ፍላጎት ግምት ውስጥ አስገብታችሁ ወደ ተግባሩ እንደገባችሁ ነግረኸኛል። ወደ ተግባር ሲገባ መቼም እቅድ ሳይያዝ አይገባም። ምንድን ነበር የመጀመሪያ የተግባር እቅዳችሁ ወደ ስራው ስትገቡ የመጀመሪያ ምን ምንድን ነበር?
እንቁላል ጣይ ዶሮዎችና የአንድ ቀን ጫጩት የ45 ቀን።
እነሱም ማመቻቸት። ከዛስ የመስሪያ ቦታ ማመቻቸት አያስፈልግም እንዴ?
በቃ ከወረዳው ጠይቀን ነበር። እነሱን ፈቅደው ነበር። ከቀበሌው አይሆንም አሉና በራሳችን መስራት ጀመርን።
ከዛስ ለዶሮቹ የሚያስፈልግ መኖ እንደምታሟሉም ይሄን በእቅዳችሁ አላካታችሁም እንዴ?
አሟልተናል። ያው ከአዲስ አበባ ነው የምናስመጣው መኖ።
እሺ፣ ይህንን አድርጋችሁ ወደ ተግባር ከገባችሁ የእቅድ አተገባበር ስልታችሁ እንዴት ነው? ዘዴና ስልታችሁ እንዴት ወደ ተግባሩ ገባችሁ?
ያው ስልታችን ወጪያችን በደንብ እንትን እንላለን፣ የምናወጣውን እንመዘግባለን፣ ማቴሪያል ሁሉንም አሟላን ወደ ስራው ገባን።
መነሻችሁ መጀመሪያ ምን ያህል ነበር?
360,000።
ይህን ከመንግስት ብድር ነው ያገኛችሁት?
አዎ፣ ከመንግስት ነው ያገኘነው።
በጥምረት። እሺ፣ ሌሎቹንስ የግብአት ምንጮቻችሁን ዶሮውን፣ መኖውን፣ ሌሎች የመስሪያ ቁሳቁሶችን፣ የመመገቢያ ቁሳቁሶችን እንዴት አገኛችሁ?
ያን ወረዳው ትስስር አደረገልና ከመቀሌ ነው የምናስመጣው ዶሮዎቹን። የአንድ ቀን ጫጩትም መኗቸውን ደግሞ ከአዲስ አበባ ነው የምናስመጣው።
መኖ ከአዲስ አበባ። ወጫችሁን እና አትራፊነቱን ታሳቢ አድርጋችሁ ነው የምታመጡት?
አዎ።
ይህንን ስታደርጉ እርግጠኛ ነኝ ከጀመራችሁ አሁን ምን ያህል ጊዜ ሆኗችኋል?
አንድ አመታችን ነው።
በአንድ አመታችሁ ስንት ጊዜ አምጥታችኋል?
ሁለት አምጥተናል።
ያን ያህል ሁለት ጊዜ ካመጣችሁ እንዴት ነው? መቼም ሰው ከለፋ የተወሰነ ውጤት ማግኘት አለበት። አሁን እናንተ በስራችን አገኘ ነው የምትሉት ውጤት እንዴት ነው የምትገልጸው?
በአንደኛው ዙር አንድ 20,000 ብር አግኝተናል።
ትርፍ።
በ1500 ጫጩት።
ትርፍ ማለት ነው።
አዎ። በሁለተኛው ደግሞ 2000 አስገባን፣ 22,000 አካባቢ ነው ትርፍ ያገኘነው።
እዳችሁንስ እየመለሳችሁ ነው?
አዎ።
ይህም በራሱ እኮ አዋጭነት ነው።
አዎ። ሁለቴ መልሰን አንድ ጊዜ 21,000 ብር መልሰናል። አንድ ጊዜ ሁለቴ 24 24,000 መልሰናል። ሶስቴ መልሰናል።
አሁን የገበያ ትስስር ውስጥ አዋጭና ጥሩ ደንበኛ አፍርተናል ማለት ትችላላችሁ?
አይ፣ እንደዚያ ማለት አንችልም፣ ግን አልተመቻቸልንም።
በተገኘው አጋጣሚ ግን እየተጠቀማችሁ ነው። የከሰረባችሁስ ነገር አለ አሁን?
ያው እንቁላል አንዳንዴ ይሰበራል እንጂ ሌላ ምንም ከሰራው ነገር የለም ብዬ አስባለሁ።
መኖውንስ እንዴት ነው የምታመጡት?
ከአዲስ አበባ ነው። 20 ኩንታል አንዴ እናስገባለን።
ምን ያህል ያወጣል 20 ኩንታሉ?
አንዱ 1300 ብር ኩንታል።
ይህንን በ20 ማባዛት ማለት ነው።
የትራንስፖርት 3200 ብር ፈጅቶ ይገባል።
እሺ። ምን ያህል ዶሮ አላችሁ አሁን?
አሁን አንድ 350 ዶሮ አለን እንቁላል ጣይ ብቻ።
ሌላስ?
አሁን በቅርብ 3000 ዶሮ ይገባል ተብሎ ይገመታል። ጫጩት፣ የአንድ ቀን ጫጩት።
3000?
አዎ ታዟል። አሁን በዚህ ሳምንት ይገባሉ።
እንቁላልስ አሁን ምን ያህል አላችሁ?
አንድ 4000 እንቁላል አለ አሁን።
እስካሁን ሁለት ዙር ሽጣችኋን ወደ 42,000 ብር የተጣራ ትርፍ አግኝታችኋል። አሁን ደግሞ ወደ 3000 ሲደመር አሁን ያሉ ሲደመር እንቁላል 4000 አላችሁ። ይሄን አሁን ስንት ያተርፍናል ብላችሁ ታስባላችሁ? ምክንያቱም ገቢያችሁ ስለሆነ።
ያው ያን መገመት አንችልም። ያው ያለው
ከባለፈው ጋር ስታነጻጽረው።
ያው ከባለፈውማ ከፍ ለማድረግ እንሞክራለን። ቢያንስ አንድ 30,000 እንዲያ ብናተርፍ፣ በአሁኑ በ3000 በሚመጡት እንደዚያ ብናተርፍ አሪፍ ነው፣ አዋጭነት ይኖራል።
አሁን የኛ ነው የምትሉት ከዶሮዎቹ በተጨማሪ ይህን ዘርፍ እንኳ ብትቀይሩ በግብአትነት ብንሸጠውም የእኛ ግል ሀብታችን ነው የምትሉት ቁሳቁስ የመመገቢያ ወዘተ ወይም ያወጣችሁት ወጪ ካለ በገንዘብ ተምነህ ምን ያህል ይሆናል ብለህ ታስባለህ?
100,000 ብር ይሆናል። አሁን የ cage system አለ። የ cage system አሁን 14,000 ብር ነው የተገዛው። ዘመናዊ መጠጫ አለ፣ መብራት አለ፣ አምፖል አንዱ ብቻ 300 ብር ነው የመብራቱ።
ይህ ሁሉ ሲደመር ስንት ሺህ ይሆናል? ሀብት እኮ ነው ይሄም።
አዎ 100,000 ምናምን ይሆናል።
በጣም ጥሩ። አሁን ባላችሁበት ደረጃ እስካሁን ያተረፋችሁት ትርፍም የገዛችኋቸውም እቃዎች ወደፊትም ደግሞ አሁን ገዝታችሁ የላካችሁትን ብርና ቁሳቁሶች ግምት ውስጥ አስገብታችሁ እዳው ምናልባት ወይ በ5 ወይ በ6 ወይ በ10 ዓመት የሚከፈል ሊሆን ይችላል። ያ እንደተጠበቀ ሆኖ የተጣራ ትርፍ ሆዳችንንም ሸፍነን ይሄን ያህል ይኖረናል የምትለው ነገር አለ?
ያንን ማሰብ አልችልም። ያን እንኳን ያው
ዞሮ ዞሮ ግን በትርፍ ረገድ ያለውን ከባለፈው ከሁለቱ ዙር ጋር ንጽጽር አነጻጽሮ እንደ ትርፍ መውሰድ ይቻላል አይደል?
አዎ እንደ ይቻላል።
እሺ።
ቤቱን ሰርተዋል በራሳቸው።
ሌላስ አሁን ይሄን የእናንተ ነው ቤቱ?
ይሄ ሁለቱም ቤት አሁን በአንድ አመት ነው የሰራ ነው።
በትርፋቸውም
ስንት ብር ያወጣል ይሄ ቤት? ሀብት እኮ ነው።
ይሄኛው ሸዱ 100 ቆርቆሮ ነው። ይሄኛው 50 ቆርቆሮ ነው።
150 ማለት ነው። እና 150 ሲደመር ቤት እኮ በዚህ ከተማ ዋጋ 200 300 ሺህ ብር አያወጣም እንዴ?
ያወጣል ብለን እንገምታለን። እንግዲህ
ታዲያ ይሄ እኮ ትልቅ ሀብት ነው። ይሄን መስራት እኮ ባትሰሩ ኖሮ አሁን ይሄን ታስቡን ነበር?
አናስብም።
እና በስኬታችሁ አሁን እርካታ አለን ሂደትም ቢሆን የሚል እምነት አለ?
አዎ፣ በጣም ደስ ይላል ስራው አሪፍ ነው። ሁሉም እየገባ ቢሰራው አሪፍ ነው።
አሁን በፊት ስራውን ከመጀመራችሁ በፊት የነበረው አኗኗራችሁና አሁን በአኗኗር ደረጃ ያላችሁም ለውጥ እኮ ስኬት ነው። ምንድን ነው አሁን ያላችሁ ለውጥ?
ያው ለውጥ አሪፍ ነው። ከበፊቱ ይሻላል።
ምን ምን አላችሁ? የቤት እቃ?
ያው የመብራት አገልግሎት የለም።
ሌላስ?
እጥረት አለ።
የመብራት እጥረት።
አዎ፣ እና ሊሾ ቢደረግ ይመረጣል።
እሺ፣ ሌላስ?
የዚያም እጥረት አለ።
ሌላስ? የገበያ ትስስር?
የገበያ ትስስር ቢፈጠርልን በጣም እንፈልጋለን። አሁን
እሺ፣ ሸዱስ አሁን እና ይሄ መንግስት ሰጥቷችሁ ነው በራሳችሁ ቦታ ላይ ነው?
በራሳችን ቦታ ላይ ነው የሰራነው።
ሸድም አሁን ማዕከል ላይና የመስሪያ ቦታ ቢሰጣችሁም እንደ ችግር ትወስዳላችሁ።
እንመርጣለን።
ጥሩ። የገበያ ትስስሩንም ሆነ የሸዱን አለመሰራት ችግር እንዴት ቀረፋችሁት?
ያው በራሳችን እንትን ለማለት ሞከርን።
በቦታችሁ ላይ ነው የምትሰሩት አይደል?
አዎ።
በቦታችሁ ላይ በመስራት ገበያ ትስስሩንስ?
ገበያ ትስስሩ ነው ወረዳው ገና እንትን አላለም።
ያው ፈልጋችሁ እየሄዳችሁ ግን እየሸጣችሁ ነው።
አዎ።
እየፈለግን እንዳንከስር እያልን እየተንቀሳቀስን እየሸጥን ነው ነው የምትለኝ?
አዎ።
በጣም ጥሩ ነው። የመፍትሄ እርምጃ
ያው ሰፋ አድርገን ለመስራት ነው። እኛም
ምንድን ነው የምታሰፉት? የዶሮውን ብዛት?
የዶሮውን ብዛትም ሸዱንም ሰፋ አድርገን ለመስራት ነው የምናስበው።
ወይ ሸዱን? የደንበኛ ብዛትንም መጨመር።
አዎ።
Okay። አሁን እናንተ በዚህ ስራ ዘርፍ በትንሽ ነገር ተሰማርታችሁ ቤት ንብረታችሁን አሟልታችኋል። ከ170 ቆርቆሮ በላይ ሀብት ንብረት አፍርታችኋል። ትርፍም የሆነ ከሁለት እስከ ጊዜ በላይ የተጠራ አግኝታችኋል። አሁን ደግሞ ሊያስተርፍ የሚችል 300,000 እና 30,000 በላይ የሚሆነውን እንደምታስመጡ ገልጻችሁልናል። እናንተ ይህን ያህል እየጣራችሁ የተሻለ ነገር እንሰራላችሁ በሚባልበት ዘመን ላይ ደግሞ ቁጭ ብሎ ጊዜውን የሚያሳልፍ ስራን የሚንቅ አለ። ለእንደዚህ አይነቶቹ ወጣቶች ምንድን ነው የምታስተላልፍላቸው መልእክት?
ያው ወደ ስራው ገብቶ እንዲሰሩ ነው እኔ የምመክራቸው ነገር ቢኖር።
ስራ ሳይንቅ ዝቅ ብሎ ከሰራ መለወጥ እንደሚችል ነው መልእክት የምታስተላልፈው መልእክት ይሄን ነው።
አዎ፣ ስራ ዝቅ ብሎ መለወጥ ይችላል። አዎ፣ መለወጥ ይችላል።
እሺ፣ መልካም ስኬት እንዲሆን እመኛለሁ። ለሰጠህን።